सब्सक्राइब कीजिए SS mobile के यूट्यूब चैनल को और इस बेल आइकॉन को भी दबाइए सबसे पहले वीडियो देखने के लिए।
ये दोस्तों, आज हम देखेंगे
እንዲሁም እድል ሁሉንም በአንድ ያገኙበት ቦታ ዱዱስ ዲዛይን።
ከምንሰራቸው ስራዎች መካከል architectural design፣ landscape design፣ የህንፃ ማጠናቀቅ፣ የቤት ውስጥ ማስዋብ። በ12 ሰዓት በአርትስ ቲቪ ብቻ ይጠብቁን። ዱዱስ ዲዛይን።
ሰላም፣ እንዴት ናችሁ? የእናንተ አርቲስት ነን። በዩቲዩብ እናንተን ለማዝናናት፣ መረጃ ለመስጠት ሁሌም እንተጋለን። ቦታ ለእርሶ የሚመጥኑ ማራኪና ታማኝ መሰናዶችን ሁልጊዜም እንዳዘጋጀን ነው። በተመቸው መጠቀሚያና መተግበሪያ ይከታተሉ። Subscribe በማድረግ ቤተሰብ ይሁኑ።
እንደምን አደርሽ? ሰላም ነው? አለሽ ግሊሰሪን?
እንደየአቅማችሁ እንደየችግሩ
በተገኙበት ነው የኮማንድ ፖስቱ በግልገል በለስ ከተማ እየተገመገመ ያለው። በዚህም በቀጠናው የተፈጸሙ
ደግሞ እንዲስተካከል ማለታችሁ እውነትም ትክክለኛ ሰዎች መሆናችሁን የሚያሳይ ነው። ስለዚህ ይሄ
አባል ከትግራይ ክልል የጸጥታ ቢሮ ኃላፊና ከሌሎች ጥቂት የህወሀት የጥፋት ቡድኖች ጋር በህቡዕ ተልእኮውን ሲያቀናጁ የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል ማረጋገጡን አመላክቷል።
አዎ፣ እነዚህ የጥፋት ቡድኖች በመጪው ቅዳሜና እሁድ በአዲስ አበባና የኦሮሚያ ክልሎች የኢሬቻ በዓልን ተገን በማድረግ በኦሮሚያ ክልል አመፅ ለማቀጣጠልና ወደ ሌሎች አካባቢዎችም እንዲዛመት በጦር መሳሪያ ጭምር የታገዘ ትርምስ ለመፍጠር ከመቀሌ ወደ መሀል ሀገር የተለያዩ የጦር መሳሪያዎችን ሲልኩ እንደነበርም ለዚህ እኩይ ተግባራቸውም ግለሰቦችን መልምለው ወደ መቀሌ በመውሰድ አሰልጥነው ወደ ተለያዩ አካባቢዎች ይልኩ እንደነበር የብሔራዊ መረጃና ደህንነት አገልግሎት አስታውቋል።
ያው ለዚህ ተልእኮ እንዲረዳቸውም ካደራጇቸው የህቡዕ ቡድኖች መካከልም አንዱ እንድሪስ እያሱ መሐመድ በተባለ የኦነግ ሸኔ አባል የሚመራ ሲሆን ላለፉት ወራት ከከሚሴ መቀሌ፣ አዲስ አበባ በመመላለስ የተሰጠውን ተልእኮ ለማስፈጸም ሲንቀሳቀስ ቆይቷል። ቡድኑ መስከረም 16 ቀን 2013 ዓመተ ምህረትም በደቡብ ወሎ ዞን ሀይቅ ከተማ በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት ገልጿል። የጥፋት መሪው መቀሌ ከሚገኘው የትግራይ ክልል የጸጥታ ቢሮ ኃላፊ ከሆነው ተኪኡ ምትኩና ሌሎች ጥቂት የህወሓት የጥፋት ቡድኖች ጋር ቀጥተኛ ግንኙነት በመፍጠር ወደ መቀሌ በመመላለስ የጦር መሳሪያ፣ ገንዘብና ተልእኮ በመቀበል ከሸኔ ታጣቂ ቡድን ጋር በማስተሳሰር በኦሮሚያ የአመፅ ቡድን ሲያደራጅም ቆይቷል።
ከዚህ በተጨማሪም እንድሪስ እያሱ መሐመድ እና ግብረ አበሮቹ ከመቀሌ በተሰጣቸው ተልእኮ መሰረት በባቲ የህቡዕ ቡድን አባላትን በማደራጀት የተለያዩ ግጭቶችን የማስፋፋት እንዲሁም በሌሎችም ስፍራዎች ግጭትን የመቀስቀስ ተልእኮ ተቀብለው ሲያስፈጽሙ ቆይተዋል። አማርኛም፣ ትግርኛ፣ ሶማለኛ፣ አፋርኛ፣ አረበኛ በድምሩ አምስት ቋንቋዎችን የሚናገረው የሽብር ቡድን መሪና አስተባባሪ ተጠርጣሪው እንድሪስ እያሱ መሐመድ ከነግብረ አበሮቹ በህግ ቁጥጥር ስር ለመዋል በተደረገው እንቅስቃሴ የብሔራዊ መረጃና ደህንነት አገልግሎት በጥብቅ ሙያዊ ዲሲፕሊን የመከታተል፣ መረጃን የመስጠት ስራዎችን ሲሰራ፣ የፌዴራል ፖሊስ ኮሚሽን ደግሞ እንዲሁም የአማራ ክልል ፖሊስ ኮሚሽንና የኢፌዴሪ መከላከያ ሰራዊት በጋራ መስራታቸውን መግለጫው አመላክቷል።
መቀሌ ተሸርቦ ደቡብ ወሎ ዞን ሀይቅ ከተማ ላይ የከሸፈው የሽብር ጥቃት መሳሪያዎችም በከረዩና በባቲ በኩል ወደ ቢሾፍቱና አዲስ አበባ በማስገባት ከፍተኛ ግርግርና ጸብ በመፍጠር ሀገርን ለማተራመስ እቅድ እንደነበረ የጠቆመው መግለጫው ሴራውን በማክሸፍ ህብረተሰቡ ከፍተኛ ተሳትፎ ማድረጉም ተገልጿል። መስሪያ ቤቱ እንዲሁ ይህንንም ገልጿል። በቀጣይም በሀገራችንና በህዝባችን ብሔራዊ ጥቅምና ደህንነት ላይ የሚቃጡ ማንኛቸውንም የሽብር ጥቃቶች አስቀድሞ በማወቅ አስፈላጊውን ሁሉ ለማድረግ ከምንጊዜውም በላይ ዝግጁ መሆኑን ብሔራዊ መረጃና ደህንነት አገልግሎት እያረጋገጠ ህብረተሰቡም ትብብሩንና ድጋፉም እንዳይለየው ጥሪ አቅርበዋል።
እንቀጥላለን። የተከበራችሁ ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ የተተከሉ ችግኞችን በመንከባከብ ላይ ለሚገኙ ዜጎች እንግዲህ በትላንትናው ዕለት አድናቆታቸውንም እንዲሁም ምስጋናቸውንም ገልጸዋል። ጠቅላይ ሚኒስትር አብይ ባሳለፍነው የአረንጓዴ አሻራ ወቅት የተተከሉ ችግኞችን በመንከባከብ ላይ ለሚገኙ ዜጎች እንግዲህ የተለየ አድናቆትም እንደሚያደንቁም ነው የገለጹት።
አሁን ጠቅላይ ሚኒስትሩ ባለፈው ዓመት ተክለናቸው ከጸደቁልን ችግኞች የተሻለ የጽድቀት መጠን እንድናገኝ ተከልናቸው ችግኞች መንከባከብ አለብን ሲሉ ነው በማህበራዊ ትስስር ገጻቸው የገለጹት። በኢትዮጵያ በ2012 ዓ.ም.
የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በሀገር አቀፍ ደረጃ ከ5 ቢሊዮን በላይ ችግኞች መተከላቸው እንዲሁ የሚታወስ ነው።
አዎ፣ ኢትዮጵያ በ5 ዓመታት ውስጥ እንግዲህ 20 ቢሊዮን ችግኞችን የምትተክልበትን መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በ2011 ዓ.ም ማስጀመራቸው የሚታወስ ነው። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት አቶ ሽመልስ አብዲሳ እንግዲህ የ2013 ዓ.ም የኢሬቻ ክብረ በዓልን በተመለከተ የእንኳን አደረሳችሁ መልእክት አስተላልፏል። እንግዲህ ታላቁ የኢሬቻ በዓል አስቸጋሪውን የክረምት ወራት አልፈው በመጀመሪያው የጸደይ ወር የሚከበር የምስጋናና የይቅርታ በዓል ነው። የኦሮሞ ሕዝብ የፈጣሪ እጅ ጥበብ የሆነውን ድንቃድንቅ ተፈጥሮ የሚያደንቅበትና የሚያሞግስበት ዕለት ነው።
ከቤተሰብ ጀምሮ እስከ መንደር ብሎም እስከ ሀገር ተከስተው ላለፉት በጎም ሆኑ አስከፊ ክስተቶች የኦሮሞ ሕዝብ ፈጣሪውን የሚያመሰግንበት ታላቅ በዓል ነው። ለኢሬቻ በዓል ቀዳሚ ጉዳዮች ናቸው። ቂምና በቀል፣ ጥላቻና ኩርፊያ ለኢሬቻ በዓል ተጻራሪ ጉዳዮች ናቸው። እነዚህን ሁሉ